15 ዓመት ነው የታመመችው አያቴ እና የዛን ጊዜ ህመሙ የጀማመራት ሰሞን ነበር እና ቁጭ ብላ ሳሎን ሶፋ ላይ ቁጭ ብላ ነፍሷን በደጋጎቹ በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ ያሳርፍልን እና እየተጫወትኩ አክስቶቼ እንትን እያሉ ነበር፣ ቤት እየወለወሉ ነበር። እና እኔ ምን እላለሁ፣ ሳድግ እኔ ፈረንጅ ነው ማገበው፣ የሰማችሁ ነው። ሳድግ እኔ ፈረንጅ ነው ማገበው ምናምን አልኳቸው እና አክስቶቼ ሳቁብኝ። ኧረ ዝም በል ወደዛ ምናምን ምናምን ነገር ብለው ሳቁብኝ። እኔ ሳድግ እኔ ፈረንጅ ነው ማገበው ታያላችሁ ምናምን አልኩኝ እና አያቴ የተናገረችው ነገር በጣም ቀላል የሆነ ተራ የሆነ ንግግር ነው። እኔ የሚያወራሁት አክስቶቼን በእርግጥ የመለሱልኝ። አያቴ የዛን ጊዜ መለሰችኝ መልስ አልረሳውም። አይዞ በል በል እንደሱ በል እንዳታቆም፣ እኔ ፈረንጅ ነው ማገባው በል፣ ምክንያቱም አለች አውሮፕላን የተመኘ መኪና አያጣም አለች። እውነቴን ነው የምላችሁ። አውሮፕላን በጣም ትልቅ መልዕክት ነው በነገራችን ላይ። አሁን እኔ ስለ እንደዚህ ስለ ፈረንጅ ምናምን ልላችሁ ፈልጌ ሳይሆን በዚህ ሀሳብ ላይ አያቴ የነገረችኝ ነገር በጣም ትልቅ ነገር ነው። አያችሁ፣ ትዳርን ስታስቡ ትልቅ አድርጋችሁ አስቡ። ክርስቲያኖች ሆነች ስለ እውነት ነው የምላችሁ፣ ትልቅ አድርጋችሁ። አንዳንድ ትንንሽ ነገር አስበው ወደ ትዳር የሚገቡ ሰዎች አሉ። ትልልቅ አድርጋችሁ አስቡ። ወንድሜ ወደ ትዳር ስትገባ ኃላፊነት እንደምትወስድ አምነህበት ግባ። የሆነ የ60 ዓመት የ70 ዓመት የ80 ሴት አሮጊት አግብተህ ምናምን ቁጭ ብሎ መጦርን አታስብ። Please፣ ትልቅ አስበህ ግባ። ትልቅ አስበህ ስትገባ ኃላፊነት የምትወስድ፣ ልጆችን የምታሳድግ፣ አንተ ከኖርክበት ህይወት ይልቅ ለልጆች ትልቅ ትልቅ ህይወት ለመስጠት አቅደህ የምትገባ ሰው ስትሆን ቢያንስ ያቀድከውን እንኳን ያክል መሄድ ባትችል የተወሰነውን መንገድ መጓዝ ትችላለህ። ሩቅ አስበህ ስለነበር ማለት ነው። እና እህቶችም ልክ እንደዛው ትዳር ላይ ስትገቡ please የሆነ ጊዜያዊ ነገር አትመልከቱ። የሆነ በቃ ለጊዜው የሚያለብሳችሁ፣ ለጊዜው የሚያጠጣችሁ፣ ለጊዜው የሚያበላችሁን፣ ለጊዜው የሆነ አብራችሁ ልታዩት የምትችሉትን ሰው አትመልከቱ please። ረዥም ነገር አስቡ። ሴት አያቴ የመከረችኝ ይህ ምክር መቼም አልረሳውም። እውነቴን ነው የምላችሁ። አውሮፕላን የተመኘ መኪና አያጣም። እና ከዛን ጊዜ ጀምሮ ነገሮችን ሁሉ ሳቅድ ትልልቅ አድርጌ ነው የማስበው። በጣም ትልልቅ። ለምሳሌ ቢዝነስ የሆኑ ነገሮችን ሳስብ ትልልቅ፣ ንብረት ማፍራትን ሳስብ ትልልቅ ነገር ትልልቅ ነገር ማሰብ እንጂ የሆነች ትንንሽ ነገር ማሰብ አቆምኩኝ። እውነትም ደግሞ ያ ሀሳብ ጠቀመኝ እኔ። እና ክርስቲያኖች በርቱ በርቱ ነው እኔ ማለት የምፈልገው፣ በርቱ ነው። እና መርሳት የሌለብን ነገር እግዚአብሔር አምላክ ባላችሁበት ልክ ይሄ ምግብ ባላችሁበት ቦታ ባላችሁበት ቤት ቁጭ ብላችሁ የሆኑ አንዳንድ እቃዎችን order አድርጋችሁ እንደ በ delivery እንደሚመጣላችሁ አይነት ህይወትን አይሰጥም እግዚአብሔር። ይልቁን ባላችሁ ነገር ላይ ይጨምራል እንጂ። እሺ። እና በርቱ ተወዳጆች ክርስቲያኖች ወንድሞቼ፣ ቃል የምገባው ነገር እናንተ እግዚአብሔር ረድቷችሁ በስርዓተ ቤተ ክርስቲያን ለመጋባት በቃ ያደርሳችሁ እንጂ ብቻ አዲስ አበባ አካባቢ ይሁን እንጂ ሰርጋችሁ ላይ በደስታችሁ ቀን ተገኝቼ ወንጌል ለማስተማር እኔ ቃል እገባለሁ። እውነቴን ነው። ብቻ አዲስ አበባ አካባቢ እንደዚህ እኔ ባለሁበት አካባቢ በዛ ርቀት ላይ ይሁን እንጂ ስለ እውነት ነው በጣም ማበረታተው ነገር፣ በጣም support የማደርገው ነገር ቢኖር ትዳር ነው። እናንተ በስርዓተ ቤተክርስቲያን ለመጋባት የምትበቁ ያደርጋችሁ እንጂ ስለ እውነት ነው የምላችሁ በሰርጋችሁ ዕለት ተገኝቼ አለ አይደለ ትምህርት ለማስተማር ፈቃደኛ ነኝ ለማለት ያክል ነው። ያገባንስ እናንተማ በቃ አገባችሁ፣ እናንተ አገባችሁ። አሁን እናንተ በህይወታችሁ አስተማሪዎች ናችሁ፣ በህይወታችሁ የምታስተምሩ ናችሁ። እናንተ አሁን አግብታችኋል። የእናንተ ህይወት የእግዚአብሔር ትምህርት ቤት ነው። እውነቴን ነው የምላችሁ። ያገቡ ሰዎችን የመምከር ምንም አይነት ሞራል የለንም እኛ። ብቻ አደራ ነው በቃ አደራ። እቺ part ላይ አንድ ደግሞ መናገር እንፈልጋት ነገር ብዙ ጊዜ ካዩት ነገር ውስጥ ሁሉም ዙሪያችሁ ያሉ ጓደኞች አንድ አይነት አይደሉም። Especially ትዳር ያላችሁ ሰዎች ሁሉም ዙሪያችሁ ያሉ ሰዎች አንድ አይነት አይደሉም። ይቺ ምድር ሁልጊዜ መጥፎ ሰዎች እንዳሉ ሁሉ መልካም ሰዎችም አሉ። ለእናንተ ህይወት ከእናንተ የበለጠ የሚያስቡ፣ እውነቴን ነው የምላችሁ ወንድሜ፣ አንተ ላለ ትዳር ከአንተ የበለጠ የሚያስቡልህ፣ ትዳርህ እንዳይፈርስ፣ ትዳርህ እንዳይበታተን፣ ከልጆች እንዳትለያይ ከአንተ የበለጠ የሚያስቡልህ እጅግ በጣም የሚወዱ ወንድሞች አሉ። በተመሳሳይ እህቴ አንቺም ልክ እንደዚሁ በቃ በትዳርሽ ሰላም ማግኘትሽ እኩል ሰላም የሚሰጣቸው፣ በትዳርሽ በመደሰትሽ እኩል ደስታ የሚሰጣቸው መልካም የሆኑ፣ እኛ እንደው በልምድ ሁል ጊዜ መጥፎ መጥፎ ማውራት ስለምንወድ ነው እንጂ እንደዚህ አይነት ሰዎችም አሉ። እኔ መጥፎ የሆኑ ሰዎች ብዬ መፈረጅ አልፈልግም። ግን አንዳንድ ጊዜ please የብዙ ሰዎች ምክር ዝም ብላችሁ አትስሙ። ዝም ብሎ ሰው ተነስቶ እንዲህ እንዲህ ስላለ ብቻ ዝም ብላችሁ አትስሙ። አሁን የአነቃቂ ተብለው የሚናገሩ አንድ ቀን እሱን ጉዳይ በደንብ በሰፊው እገባበታለሁ። አነቃቂ ተናጋሪ ምናምን የሚባሉ ሰዎች አሉ። እስኪ ስማቸውን ጥሩልኝ please። ዳዊት ድሪምስ አንድ፣ ወዳጄ ነህ አይደል? ከዛ ዳጊ የምትባል ሴት አይደል? እነዚህ ሰዎች በአጠቃላይ በጣም የሚገርማችሁ ነገር ስለ ትዳር ቀለል አድርገው አሁን ዳጊ የምትባሏን ሴት ተመልከቷት እስቲ። Especially እህቶች በጣም በጣም toxic የሆኑ ንግግሮች ነው የምትናገረው። እባካችሁ እሷን ሰምታችሁ ገደል አትግቡ። እንደዚህ ሚልሽ ከሆነ እንትን እንዳስዩ ምናምን እና የዘንድሮ ሴቶች ደግሞ ጀግንነት ይመስላችኋል። አዎ በቃ ሴት ልጅ እንደዚህ ነው መሆን ያለባት ምናምን አይነት stuff። ኧረ እባካችሁ ረጋ በሉ please። እሷ ለራሷ የራሷን ትዳር በቃ ማለት እንዲሁ ሰላም እንዲሆን ማድረግ አቅቷት ትዳሯን ያጣች ሴት ነች። በተመሳሳይ ዳዊት ድሪምስን በሉት፣ እኔ ወዳጄነን አከብረዋለሁ። ወዳጄነም ጭምር የገዛ ትዳራቸውን ያጡ ሰዎች ናቸው። Especially ወዳጄነህ አሁን መንፈሳዊ ሰው የገዛ ትዳሩን ያጣ ሰው፣ ዳዊት ድሪምስም ልክ እንደዛው ትዳር የሌለው ሰው፣ okay፣ ከሆኑ ሴቶች ጋር ምናምን ምናምን ልክ ካሜራ ድንገት ሲቀረጽበት ምናምን አጠገቡ ያሉ ሴቶችን ትቶ የሚሄድ ሰው ነው። የሆነ ከማን ጋር እንደሚውል ራሱ መታየት የማይፈልግ ሰው ማለት ነው። እንደዚህ አይነት ሰዎች እናንተ መካሪ ሊሆኑ አይችሉም እኮ። የሚመክሯችሁን ሰዎች እወቁ please። ወንዶችም የሆነ እኔ ቲክቶክ ማን ነው እየጻፈ የሚለቀው? እኔ እኮ በጣም ነው የሚገርመኝ። ቲክቶክ ላይ scroll ስታደርጉ ሴት ልጅ እንዲህ እንዲህ ካለችህ አንተ እንዲህ እንዲህ በላት ምናምን፣ አዳሜ ይሄ ሞኝ የሆነ ጎረምሳ በአጠቃላይ repost ያደርጋል፣ share ያደርጋል፣ save ያደርጋል። አረ please አትጃጃሉ please። ሰው እኮ ቁስሉን እኮ ነው የሚናገረው። ሰው የወጣና የሆነ በጽሁፍ ምናምን ቁስሉ፣ የሆኑ ሴቶችም ደግሞ ይመጡና ደግሞ የሆነ ጽሁፍ ልክ ከሆነ ልጅ ጋር ስትጣላ ጠብቃ ደግሞ የሆነ ጽሁፍ ደግሞ ጽፋ ደግሞ የሰው ህይወት ምትበጠብጣለች። ዝም ብላ ቲክቶክ መርጣችሁ ምን ይባላል መሰላችሁ? በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሏን ተጸይፈን ማሩን እንበላለን ይባላል። መርጦ ተመጋቢ ሆኖ እንጂ እንዴ ዝም ብሎ ሁሉም ነገር አይበላም እኮ። ኧረ እባካችሁ አልጫ ወጥ ላይ እኮ እንደው ቃሪያም ተደርጎ ሲሰጥ ሰው እኮ ድንቹን ብቻ በልቶ ነው ቃሪያው የሚያስቀምጠው፣ መርጦ ስለሚበላ ማለት ነው። እና እናንተ መርጦ ተመጋቢዎች ሁኑ። Okay፣ አይ ይሄ ሀሳብ ትክክል ነው፣ ይሄ እንቀበላለን በሉ። ማትቀበሉትን ደግሞ ነው ይሄ ስህተት ነው በሉ please። እና especially ዳጊ የምትባል ሴት በጣም ሴቱን ሁሉ የሴት ላጤ ለማድረግ አቅዳ የተነሳች፣ ትዳር ያላቸው ሴቶች ሁሉ ሳይቀር በነገራችን ላይ የእሷን ንግግር እየሰሙ ብዙ ሰው ትዳሩን አጥቷል። ልጆች ያፈሩ፣ ትልልቅ ህይወት የነበራቸው፣ ትልልቅ ህይወት የመሰረቱ የእሷን ንግግር እየሰሙ ከዛ የሆነ በቪዲዮ ለእናንተ አሪፍ አሪፍ ነገር ታሳያችኋለች። የሆነ ጽድት ያለ ቢሮ ትከራያለች። አሪፍ አሪፍ መብራት ያለው ቤት ምናምን ምናምን እንዲኖራት ታደርጋለች። ከዛ ምን ያክል ስኬታማ እንደሆንኩ ተመልከቱ ትላችኋለች። ቁስሏን ለመሸፈን ስትል ነው ያን ሁሉ የምታደርገው። አንድ ነገር ልንገራችሁ፣ እግዚአብሔር ምስክር፣ ያለ ዝሙት ምክንያት ሰው ትዳሩን ፈቶ በምንም ታምር በቃ ጤናማ ሊሆን አይችልም። እሷም የሆነ የሚሰማት ቁስል ስላለ ያንን ቁስል ለመደበቅ ሲል እናንተ ፊት በጣም ያማረ life እንዳላት ምናምን act ማድረግ ትፈልጋለች። ብዙ ጊዜ ሰላም የሌላቸው ሰዎች ናቸው ሰላም እንዳላቸው አድርገው ለመሳል የሚፈልጉት። ገንዘብ የሌላቸው ሰዎች ናቸው ገንዘብ እንዳላቸው አስመስለው መታየት የሚፈልጉት። ገንዘብ ያለው ሰው ቲክቶክ ላይ ገንዘብ አለኝ ብሎ አይመጣም። በነገራችን ላይ ገንዘብ ያለው ሰው አታገኙትም ጭራሽ። በቃ ስራን እየሰራ ነው የምታገኙት። ገንዘብ ሳይኖረው ግን ገንዘብ እንዳለው act ማድረግ የሚፈልግ ሰው ግን ያው ሽቶ በጣም የሚገርማችሁ ነገር ይሄ ነገር ውድ ነው፣ ሰዓቴ by the way በጣም Search አድርጉት please ምናምን እንድታውቁለት ይፈልጋል። Which means በቃ ይሄ በትክክል ገንዘብ ያለው ሰው አይደለም ነው ባጭሩ። እሱ ራሱ መሆን የሚፈልግ፣ በእናንተ አእምሮ ላይ ገሌ እንደዛ አይነት ሰው ነው እንድትሉት የሚፈልግ ሰው ነው። በተመሳሳይ እንደዚህ አይነት ሰዎችንም አትከታተሉ። Plus ደግሞ የምመክራችሁ ነገር especially እህቶች፣ እህቶች please እባካችሁን የቤታችሁን ገመና እያወጣችሁ ዝም ብላችሁ አታውሩ please። በቃ ይሄ especially ትዳር ሲኖራችሁ የቤት ገመና እንዳለ እየተወጣ አይነገርም። አሁን ለምሳሌ ዲያቆን በቅዳሴ ሰዓት የሚያየውን ሚስጥር ወጥቶ ለምእመን ይናገራል እንዴ? ተወዳጆች፣ አይናገርም። በቤተ ክርስቲያን ውስጥ ቦታ አለን ሁላችንም አይደል? በባለፈው ስናገር ነበር የምታስታውሱ ከሆነ በቤተ ክርስቲያን ውስጥ ሁላችንም ቦታ አለን። ምዕመናን የሚቆሙበት ቦታ አለ፣ ካህናት ደግሞ የሚያስቀድሱበት ቦታ አለ፣ የሚቀድሱበት ቦታ አለ። በተመሳሳይ የባልና የሚስት መኝታ ቤታቸው ልክ እንደዛ አያችሁ፣ ልክ እንደዛ መምህር እንዳለበት ካህናት ብቻ እንደሚገቡበት አይነት መቅደስ ነው። እዛ ቦታ ላይ ባልና ሚስት ብቻ የሚያውቁት ሚስጥር ነው ያለው። ሌላ ሰው involve የማያደርግበት ማለት ነው። ልክ ካህን እና ዲያቆን ወጥተው ከቅዳሴ ወጥተው ያዩትን ሰማያዊ ሚስጥር ለምዕመናን ብታይ እኮ ውስጡን እንዲህ አይነት ሚስጥር አየን ብለው እንደማይናገሩ ሁሉ ባልና ሚስት የሆናችሁ ሰዎችን ባል የሚስትን ገመና ሚስትም የባልሽን ገመና ወጥታችሁ ዝም ብላችሁ ማንም ጎበዝ የሚላችሁ ሰው የለም። ማንም አትገመቱ። ወይ ጉድ እያለ የሚሰማችሁ በአጠቃላይ በነገራችን ላይ ገማቻችሁ ነው። እየተገመታችሁ ቀላችሁ አትመለሱ ወደ ቤታችሁ። በቃ please እንደዛ አይ መሆን የለበትም። እናንተ ገመና ሸፋኞቹ ነው። እንዲህ አይነት ነገር እንኳን ቢያጋጥም ሚስት ገመናን እየወጣች የምትናገር ሴት ሆና ካስቸገረች አንተ ገመና ሸፋኝ ሆነህ አሳያት፣ አለማምዳት። በዓለም እየወጣ ገመና እሷ በቃ ምግብ ስትሰራ እንዲህ ነው ሙያ ምናምን ሲል አንቺም ገመናውን እየሸፈንሽ አስተምሪው። በቃ ገመናችሁን ተሸፋፈኑ። እዛ ቦታ ላይ ያለውን ነገር ከባልና ከሚስት ውጭ ማንም ማወቅ የለበትም። ተወጥቶ አይወራም፣ አይወራም። አንድ አንድ የሚፈቀደው እሱም ለካህን ለንስሐ አባት እንጂ አንተ እየሮጥክ የሄደ እየተከለፈለፍክ ለእናት ለአባት፣ አንቺም እየተከለፈለፍሽ ሄደሽ ለእናት ለአባትሽ እንዲህ ቤተሰብ ከቤተሰብ እንትን አትበሉ please። በቃ ስህተት ነው እሱ። እንደዛ አታደርጉ። ሲቀጥል የምታማክሩትን ሰው እወቁ። እህቶች፣ በትዳር አጋጣሚ ግጭት ይፈጠራል እና ባሌ ዛሬ ደብድቦኝ እንደዚህ አድርጎኝ ምናምን እያልሽ ስትናገር አንዳንድ አሉ እንደዚህ አይነት ሰዎች ጭራሽ ፍቹ ፍቹ ቀለበትሽን አውልቀሽለት ቁጭ አድርገሽ በቃ ዕቃሽን ሰብስበሽ እንዳለ ውጭ ብለው መካሪ ሴቶች አሉ። ራሳቸው እኮ ብዙ የባሎቻቸውን ጉድ ችለው እየኖሩ ያሉ በጣም እኮ ነው የሚገርመው። ወንድም ያንተም ልክ እንደዛው አትሞኝ። በቃ ዛሬ እኔን እንደዚህ ብላ ተናገረችኝ፣ ዛሬ ለእኔ እንደዚህ መልስ ሰጠችኝ፣ እንዴት እንደዚህ ይሆናል ብለህ ተናደህ ስትናገር፣ እንደዚህማ ከደረሳችሁ በፍጹም አብራችሁ መኖር የለባችሁ። አሁኑኑ ፍታት። አሁኑ ቀለበትን ወርውርላት፣ ዳግም እንዳትመለስ ቀጥታ በቃ የራስን ህይወት። እሱ ለራሱ እኮ ብዙ የሚስቱን ጉድ ችሎ እየኖረ ነው፣ እንደዚህ ብሎ የሚመክር ሰው ማለት ነው። በተመሳሳይ አንቺንም እንደዚህ ብላ የምትመክሪ ሴት ባሏ ስንት ስንት ጉድ ኖሮበት እሱን ችላ እየኖረች ነው። እንኳን አንቺ እሷም ሳትፈታ ነው እየኖረች ያለችው ነው ባጭሩ። እና አትሞኙ please። ሰው የራሱን ህይወት ችሎ እየኖረ ነው። አያችሁ፣ የእናንተ ህይወት ላይ እንዲፈርድ ደግሞ እድል አትስጡ። እናንተም ቻዮቹ ናችሁ መኖር ማሳለፍ ያለባችሁ ነገር ማሳለፍ። የቅድም ያነበብኩት የመጽሐፍ ቅዱስ ክፍል አውቄ ነው። ለምንድን ነው አውቄ ያነበብኩት ተወዳጆች? ምክንያቱም ጌታችን ኢየሱስ ክርስቶስ ከሰዎች ከተጋቡ በኋላ ያለ ምክንያት እንዳይፋቱ ይላል፣ ያለ ዝሙት ምክንያት። እና ትዳራችሁን ጠብቁ። ትዳር ልትመሰርቱ ያሰባችሁ ደግሞ ጥንዶች ደግሞ ከወዲሁ አስተውሉ። በቃ ትዳር ቁም ነገር ነው። ይሄ critical በሆኑ ጉዳዮች ላይ ውይ እሷ ነው ጸጉሯ አያምርም ብለህ የምትፋታበት ህይወት አይደለም ነው ባጭሩ። ልክ አንቺም ልክ እንደዛው አይ እሱ ብዙ እኮ እንትን ገንዘብ የለው ምናምን አይነት ነገር please እባካችሁን ልብ ይኑራችሁ። ብልጡ ነው፣ ብልጡ ነው። እና እግዚአብሔር አምላክ ማስተዋልና ጥበብ ሁላችን ይስጠን። ብቻ እባክህ የምታዳምጡት ሰዎች እወቁ please። ማንም ከባሉ ጋር ሲፋታ፣ ማነው ከሚስቱ ጋር ሲፋታ እየመጣ የሚነግርህን እንዳለ ኮተት ዝም ብለህ እየሰበሰብክ አትስማ። ከቲክቶካችሁ ላይ አጥፉ እንደዚህ አይነት ቪዲዮ።
የትኛውም ይሄ ከባሏ ጋር ስትፋታ ጠብቃ መታ ወንድ እንደዚህ ካልሽ በፍጹም ስልክ ከዘጋብሽ ደግመሽ እንዳትደውይለት block አድርጊው። አይታችኋታል። ግን እኔ እኮ በጣም ነው እኮ የሚገርመኝ እኮ ዳጊ የምትባል ሴትዮ የራሷን ትዳር አጥታ ሌሎች ብዙ ላጤዎችን በቃ መፍጠር የምትፈልግ ሴት block አድርጊ። እልህ ነው የምታሰሩ ጭራሽ። ፍቅር ማለት መሸናነፍ ነው። እንዴ ፍቅርን የተማርነው እኛ ከክርስቶስ ነው። በቃ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷለን። እንዲሁ ሚስቱንም ሲወዳት ባል እንዲሁ ውደዳት። እናንተ ምን አገባችሁ? ሚስትን ባሏን ስትሆን እንዲሁ ትውደደው። ምንም ሳያደርግላት ገንዘብ ሳይኖረው ትውደደው። ስልክ እየዘጋባትም ቢሆን ትውደደው። ታስተምረው ፍቅርን። እንዴ ክርስቶስ እኮ ዓለምን ያሸነፈው እኮ ምራቅ እየተተፋበት፣ እየተገፈተረ፣ በጅራፍ እየተገረፈ አይደል እንዴ ዓለምን ያሸነፈው። ስለዚህ ሚስትም ያሸንፋል ፍቅሩ አንድ ቀን። ምን እሷ ታግሳ እየታገለች ያሉ ነገር ምን የምን አምካኝ ኃይሎች ናችሁ እናንተ የመጣችሁ የምታመግኑት? ባልም ያሸንፋል አንድ ቀን ፍቅሩ አለቀ። አለማር ብላ በቃ እሱ treat ሲያረጋት treat ሲያረጋት please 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 ይላት በፍጹም ብላ በቃ ካኪዘራ እሱ ይቀጥል ይቀጥል፣ እናንተ አበረታቱ፣ አይዞ ዋጋ ክፈል ብሉ። ከዛ ውጭ ግን በቃ ልክ ስትጣላ ጠበቃ መጣ ስልክ ዘግተሽ block አድርጊው እንዴ block አድርጊው እንዳሰሚው ከዚህ በኋላ ድንገት አምሽቶ ከገባ እንፋታ በይው እንዴ። ኧረ ይሄ ጤና እኔ ይሄ ጤናማ አይደለም። በነገራችን ላይ especially ዳጊም የምትናገረው ንግግር ስህተት ነው። በነገራችን ላይ እነዚህ ሰዎች እናንተን ቁጭ አድርጎ እንዲህ አይነት ቁስላቸውን ማውራት ገቢ አድርጎ የያዙ ሰዎች ናቸው። Business especially ዳጊ የምትባል ሴትና ዳዊት ድሪምስ የሚባል ሰው አዋቂ የሚመስሉ አላዋቂ ሰዎች ናቸው። ንቄያችሁ አይደለም እንደዚህ ብላችሁ እውነቴን ነው። በመጽሐፍ ቅዱስ መዝኜ የቀለሉብኝ ሰዎች ናቸው። አዋቂ የመሰሉ አላዋቂዎች። Okay፣ አዋቂ ለመምሰል በጣም ፕሮቶኮላቸውን የሚጠብቁ፣ life style ኣቸው አሪፍ እንደሆነ የሚያስመስሉ፣ አቤት ያለባቸው በጣም ብዙ ጉድ። ከዛ በኋላ ችግራችሁ ለሰው አታማክሩ ይላል። እንዴ ለምንድን ነው የማናማክረው? መጽሐፍ ቅዱስ ራሳችሁን ሂዱና ለካህን አሳዩ ብሏል ጌታችን ኢየሱስ ክርስቶስ። ካህናት ጋር ሄደን እናማክራለን። ከካህን ጋር ያላችሁ connection እንዲርቅ ለሰው አታማክሩ፣ ሰው ስንት ችግር አለበት ምናምን ይላል። ወይ መድኃኒዓለም፣ እሱ እኮ ችግር ስላለበት እኮ ነው። እሱ የእናንተን ችግር መፍታት እንደማይችል ስለሚያውቅ እንዲህ ብሎ ይመክራችኋል። አትሞኙ please፣ ገንዘባችሁን እየሄዳችሁ አትገፍግፉ። እንደዚህ አይነት ሰዎች፣ አላዋቂ የሆኑ ሰዎች የእናንተን ገንዘብ እየሰበሰቡ ሌላ ጥፋት እንዲያጠፉ አታድርጉ please። በእነዚህ ሰዎች ላይማ ቪዲዮ እሰራለሁ በእውነት። እና ዳጊም የምትባል ሴት life style ኧን ምናምን ታሳያችኋል ሴት። ከዛ ይሄ ሞኝ ሴት በአጠቃላይ መድኃኒዓለም እናት የሆነ ወንድ እግዚአብሔር ሰጥቷት አጠገቧ እናት የሆነ ወንድ ማለት ነው። እንደ እናት የሆነ ወንድ እግዚአብሔር ሰጥቷት አጠገቧ የዚህችን ሴት ቪዲዮ ትከታተላለች። በቃ ሴት ልጅ እንደዚህ ነች አለቀ ትልና በቃ no እንለያይ እንለያይ በቃ አጠገቤ እንደረስ አካኪ ዘራፍ ምናምን ጓገጭ ምናምን ከሄደ በኋላ 3 ወር እየየ ሶፍት ሲያልቅ መሀረብ፣ መሀረቡ ሲያልቅ ሺቲ እየተጠቀሙ ይይ በቃ ካልመጣ ካላዩት በመጀመሪያ ማስተዋል በመጀመሪያ ማስተዋል ነው። ወንድም አንተም ልክ እንደዛው የዳዊት ድሪምስን ዝም ብለህ አንዳንድ የሆኑ ቪዲዮችን እየተመለከት እናት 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 የሆነችን ሴት እግዚአብሔር አምላክ እናት የሆነችን ሴት ሰጥቶ፣ መሬት የሆነችልን ሴት ሰጥቶ አትፈራገጥ please። No, no, no፣ አይ በቃ ከዚህ በኋላ ከአንቺ ጋር ህይወት አለ በፍጹም no, no፣ block ነው ማድረጋት ምናምን ቀለበት አውጥተህ ነው እንፋታለን ምናምን ጓገጫ አትበል። ምን ሆነ ነው? በነገራችን ላይ አንድ የምታሰቡትን ነገር ልንገራችሁ። በጣም ሰፊ ሀሳብ ነው። እኔ አንድ ማለት የምፈልገው እንደዚህ አይነት ሰዎችን please አትከታተሉ። ምንም የሚያውቁት ነገር የለም። ሁለቱንም ቁጭ አድርገን እኔ ራሴን እንደው እየካብኩኝ አይደለም የምላችሁ፣ ስለ እውነት በእምነታቸው እምነት አላቸው መቼም አይደል እነዚህ ሰዎች በእምነታቸው ቁጭ አድርገን መጽሐፍቶቻቸውን ገልጠን እስቲ ስለዚህ መጽሐፍ ቅዱስ ምን ይላል ብትሏቸው የሚያውቁት ነገር የለም። They have no any idea። የመጣላቸው ነው የሚያወሩት። ትናንት የተናገሩትን ዛሬ ስለመድገማቸው ምንም የሚያውቁት ነገር የለም። አንድ ልጅ ይሻላል፣ አንድ ልጅ ይሻላል። አሁን እንደዚህ bro የሚል ልጅ ይሻላል ይሻላል። እሱ ቢያንስ እንደው ብዙ ነገሮች ላይ ይነካካም። Especially ግን ከዛ በላይ ያሉትን ነዳጊ ምናምን የምትባለው ሴት ወዳጄ ነህ ዳዊት ድሪምስ፣ በፍጹም በፍጹም። ምን ያክል ጠባሳ እንዳለ የምታውቁት እኮ የወዳጄ ነህ ሚስት ባለፈው አይታችሁ የለ ስቅስቅ እያለች ስታለቅስ ሶፊያ ሽባባው አይደል? You see፣ በትዳር ነበራቸው። ያ ትዳር ፈርሷል። Imagine፣ አገልጋዮች ናቸው። አገልጋዮች ሆነው ለሰው አርአያ መሆን ያልቻሉ፣ እውነትን መኖር ያልቻሉ፣ ህይወትን okay፣ የተጻፈውን ነገር ቆሞ ሱፍ ለብሶ three piece ለብሶ መናገር አይደለም እውቀት። ህይወትን መኖር ያስፈልጋል። ህይወትን መኖር እንዴ! ምን ይላሉ እነዚህ? አረ በሉ አሁን ባካችሁ ልተኛበት። እና please እባካችሁን እባካችሁን እዚህ ውስጥ ደግሞ ይቅርታ ዲያቆን የሚል account ለዲያቆን የምትሆኝ ካለሽ follow መልሽ እያልክ እየጻፍክ ነው። እና please እኔ እንደዚህ ባለ ደስ ይለኛል። 19 ሴቶች follow back የሚመልሱ 19ኙም ሴት ልታወራ ነው ማለት ነው። እና ይሄ አካሄዱ ራሱ ይሄ ከስርዓት ይወጣ ነው። እና ዲያቆን ነው የሚለው account እና please እንዳገልጋዩ okay። ይሄ ከቲክቶክ ላይ አይደለም፣ ዝም ብለህ ቲክቶክ account follow ተደርጊያለሁ ምናምን ብሎ አይደለም ወደ ትዳር የሚገባው። Already ብዙ ነገር እያወቃችሁ እንዳላወቃችሁ አትሆኑ እንጂ please። እንዴ ይሄ አለ አይደለ ትንሽ እንትን ይፈልጋል። ዝም ብሎ ቲክቶክ ላይ የሆነች ወይ እዚህ ጋር እንዳልካቸው ይላል። ቆይ እንዳልካቸው follow ላድርግ ብለሽ ነው እንዴ የትዳር ውስጥ የምትገቢው? አይደለም እንዴ። Okay፣ በመጀመሪያ ብዙ መስፈርቶች አሉት ከዛ የሚቀድም እና please ባካችሁ፣ ኧረ ስነ ስርዓት ያዙ። በወጣትነታችሁ ሰዓት ያልቆጠባችሁትን እንደ ገንዘብ ያልቆጠባችሁትን ፍቅር እውን አድርጋችሁ ትዳር ልታደርጉት አትችሉ። ስለዚህ ትዳርን የምታስቡ ከሆነ ገና ካሁኑ ልክ እንደ ገንዘብ ፍቅርንም save አድርጉት። Okay፣ እጮኛ ይኖራችሁ፣ እጮኛ ይኖራችሁ እና እርስ በርሳችሁ የምትቀራረጹበት ጊዜ ይሆንላችኋል ማለት ነው። እጮኛ ይኖራችሁ ማለት ግን አልባሌ የሆነ አይነት አካሄድን መሄድ አይደለም። እሺ ተወዳጆች፣ ወንድ ሚስቱን በሚፈልግበት አይነት መንገድ ይቀርጻታል እጮኛው። Okay፣ እሷም ደግሞ ያንን ባል የሚሆናትን እጮኛዋን በምትፈልግበት አይነት ወይ shape ታደርጓለች፣ ትቀርጸዋለች። ስለዚህ save ተደረገ ማለት ነው። አያችሁ፣ ተቆጥቦ ተቆጥቦ የተጠራቀመው ፍቅር ልክ ጊዜው ሲደርስ በክርስቶስ ቅዱስ ሥጋና ክቡር ደም ታትሞ እውን የሆነ ትዳር ይሆናል ማለት ነው። ስለዚህ እግዚአብሔር የ delivery ስራ አይሰራም። በቃ በአጭሩ ልነግራችሁ ፈልገው ተቀምጣችሁ ባላችሁበት ድረስ ባል የሚመጣላችሁ ይመስላችሁ እህቶች፣ እንደዚህ የሚባል ነገር የለም። ባላችሁበት ተቀምጣችሁ ሚስት የሚመጣላችሁ የሚመስላችሁ ወንድሞች፣ እንደዚህ የሚባል ነገር የለም። ትወጣለህ፣ ታክሲ ስትሳፈር አጠገብ ያለችው ልጅ እንዴት አደርሽ ማለት ደግሞ ከነገ ጀምሮ ተግባር ያድርጉት አሏችሁ አለ አይደል? የእግዚአብሔር ሰላምታ መለወጥ አባባል የምልላችሁ ነው መሰላችሁ። ያው ቀልድ አላብዛ፣ ብቻ መሞከር። እናንተ ባላችሁ ላይ እግዚአብሔር ይባርክላችኋል። እግዚአብሔር ያው ያላችሁን ነገር ይባርካል። እና ቀድሞውኑ ማስጠንቀቅ የምፈልገው ነገር የእጮኝነት ህይወት ሲባል ግን ቀድሞ ምን ይባላል መሰላችሁ? የሚወጣ እንጀራ ከምጣዱ ያስታውቃል ይባላል። ቀድሞ ከዛ ሰው ጋር ህይወት ሊኖራችሁ እንደማይችል እያወቃችሁ አትግቡበት። በቃ ባጭሩ ወጣት እህቶች ወንድሞች ማለት የምፈልገው ያንን ነው። ለምሳሌ አንተ እያወክ እንደማታገባት እያወክ ሳትናፍቅ ናፈቅሽኝ እያልክ ማውራት please በቃ አቁም። እንደዛ የምታደርጉ ሰዎች አንቺም ያንን ሰው እውን ሆኖ በትዳርሽ እንደማይመጣ እያወቅሽ በጣም ነው የምወዳት በይ ሳትወጂው ከልብሽ በቃ ነገሮችን cut በአንድ ጊዜ። ከዛ እውነት የሆነውን ነገር ግን ዋጋ መክፈል፣ እውነት የሆነው ነገር ላይ ዋጋ መክፈል መልካም ነው።
ፈለገ አትናቴዎስ ወንድማችን በእውነት በጣም ነው የምንወድ የምናከብረው። Thank you። በእውነት ጥሩ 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 ምክር ናቸው።
ትንሽ ስለደከመኝ ኤሚ፣ ትንሽ ስለደከመኝ
ግን አንተ ንገር።
ኤሚ ልነግርህ ነው።
አይተሃል፣ እንዳትወጣ አይተሃል።
ምን አለ መሰለህ፣ ምን አለ መሰለህ፣ እኔ ቤተክርስቲያን ትንሽ ማገልገል እፈልጋለሁ። ምን አለ መሰለህ፣
ቤተክርስቲያን ማገልገል እኮ ትችላለህ አግብተህ።
ኧረ እኔ ምንም አላልኩም። እኔ እንዲህ አይነቶቹን ጉዳዮች አሁን አለ አይደለ ትንሽ personal የሆኑ ጉዳዮችን ትንሽ ከለል አድርጊያቸዋለሁ። ትንሽ ከለል። Anyways በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም።